እንዴት ናችሁ ክቡራትና ክቡራን ተመልካቾቻችን? እንዴት ነሽ ኢትዮጵያችን፣ እንዲሁም አዲስ አበባችን ጭምር። ኪነ ዋልታችን ክቡራትና ክቡራን 7 ሰዓት ሲል ተጀምሯል። አብራችሁን ሁኑ። ሁለት እንግዶች ይኖሩናል በዛሬው ቆይታችን። ክቡራትና ክቡራን፣ የመጀመሪያው እንግዳችን ተዋናይ ነው፣ ኤፍሬም ታደሰ ይባላል ወይንም ማሚቴ። ሁለተኛው እንግዳችን ደግሞ ድምፃዊ አቤል አልማዝ ይባላል። ወደ መጀመሪያው እንግዳችን ነው ክቡራትና ክቡራን የምንሸጋገረው። ስለ መጀመሪያው እንግዳችን ጥቂት ነገር ልንገራችሁ። የሚገራርሙ ታሪኮችን ነው በነገራችን ላይ ከዚህ እንግዳችን የምታገኙት። ተዋናይ ነው። በርካታ የምንላቸውን ፊልሞች ሰርቷል። በተለይ ደግሞ ተከታታይ ቴሌቪዥን ድራማዎች፣ የራስ ጥላና ዋዜማ ተከታታይ ቴሌቪዥን ድራማዎች ላይ የሚገርም ትወና ነው ያሳየን። ከዚህም በተጨማሪ 15 የሚደርሱ ፊልሞችንም ጭምር ሰርቷል። ሰሞኑን ደግሞ የኔ ሴት የተሰኘ ፊልምም ሰርቷል። እንግዲህ ይመጡና እዚህ ጋር ያወሩናል ማለት ነው ከፕሮዲውሰሯ ጋር። ለማንኛውም ኤፍሬም ታደሰ እንግዳችን ነው። ማሚቴ። ጋሽ ኤፍሬም ስለመጣ በጣም ነው የማመሰግነው። እግዜር ይስጥልና አክባሪ ነህ።
እኔም እንግዳችሁ አድርጋችሁ ስለጋበዛችሁኝ በጣም ነው የማመሰግነው።
እንዴት ነህ?
በጣም ደህና ነኝ። ሰላም።
አዎ፣ በጣም አምሮብሃል በነገራችን ላይ።
እሺ፣ በጣም አመሰግናለሁ። በጣም አመሰግናለሁ።
ስራ እንዴት ነው?
ስራ እንግዲህ ቆንጆ ነው፣ ያው ይዘናል።
የቴሌቪዥን ተከታታይ ድራማዎችን ትሰራ ነበር። በጣም በርካቶች በተለይ በዋዜማ ላይ በነበረ cast ብዙዎቹ ያውቀዋል። የሚገርም ትወናም ነበር የተመለከትኩት እኔ በግሌ። ዋዜማ በጣም ረጅም ነበረ ይመስለኛል፣ ከአንድ ዓመት በላይ ነበረ አይደል የነበረው?
አዎ፣ በጣም ረጅም ጊዜ።
ኢትዮጵያ ቴሌቪዥን ማለት ነው። ከዛ በኋላ ሌሎች cast ኦች ላይ ብዙ እያየሁ አይደለም። እንዴት ነው?
እንግዲህ ትንሽ ያው የቴሌቪዥን ድራማ ከዛ በኋላ ትንሽ እኔም አልሰራሁም፣ አልመጣልኝም ምልህ ጥሩ ነገር። ስለዚህ በተወሰነ ጊዜ አቁሜ ነበር። ፊልሞች ላይ ግን እሰራለሁኝ።
አዎ፣ ፊልሞች ላይ ነበር።
አዎ። በኋላ ላይ እንግዲህ የተወሰኑ ድራማዎች መጡ። እነሱን ላይ እንግዲህ ያው እየሰራሁ ነው። Already ያው እነሱም እየተላለፉ ነው። አሁን በቅርብ የጀመሩ አሉ።
ከዛ ውጪ ሌላም ስራ አለ አይደለ?
አዎ፣ ሌላም ስራ አለኝ። እንግዲህ ያው እንዲሁ በስራዬ የኢንሹራንስ sales agent ነኝ። አንዱ ስራዬ አዋሽ ኢንሹራንስ sales agent ነኝ። እንግዲህ ከልጄ ጋር ደግሞ አሁን ያው ኦዚያን ፕሮዳክሽን በሚል የማስታወቂያ ድርጅት ከፍተናል።
Okay፣ ማስታወቂያ፣ የፊልም production ኦች በአጠቃላይ
ሁሉም የሚያጠቃልል።
ቪዲዮም ይሰራል።
ሁሉም።
Wow፣ በጣም interesting ነው። ክቡራትና ክቡራን፣ የኤፍሬምን የተለያዩ ስራዎችን በጥቂቱ ተመልክተን እንመለሳለን። ዋዜማን የሰራኸው ደቡብ አፍሪካ ተሰደህ እንደነበረ በአንድ የቴሌቪዥን ጣቢያ ላይ በነበረ ቃለ መጠይቅ ሰምቻለሁ እና ከዛ በኋላ ነው ዋዜማ የተሰራው ወይንስ ከዛ በፊት ነው?
አይደለም፣ ያ በፊት ነው።
ዋዜማ በፊት ነው።
አይ፣ ዋዜማ በኋላ ነው። ከስደት ከመጣሁ በኋላ።
ከስደት ከተመለስክ በኋላ ማለት ነው።
ከስደት ከተመለስኩኝ በኋላ ያው እዚህ ስራዬን ጀምሬ እየሰራሁ ባለበት ጊዜ የፊልም ትምህርት ቤት ገብቼ ትምህርቱንም ተምሬ ከዛ ፊልሞችን መስራት ጀመርኩ። የተለያዩ ፊልሞችን ሰራሁ፣ የቲቪ ማስታወቂያዎችን ብዙ እንትኖች ሰራሁኝ። ከዛ በኋላ ነው እንግዲህ አንድ ሰው ይህ ድራማ እንደተጀመረ የሚያውቅ ሰው እስቲ እንዲህ እንዲህ አይነት ሰው ስለሚፈልጉ ብሎ ይልከኛል። በአጋጣሚ እንግዲህ የላከኝ ልጅ አሁን የለም፣ ወደ ውጭ ነው። ጆን ይባላል። ወደ ዳኒ ጋ፣ ዳኒ አፍሪካ ጋ ነው የላከኝ እና ዳኒ አፍሪካ ያው ይደውልልኛል። ከዛ እንቀጣጠራለን፣ ያገኘኛል። እሱ ከዛ በፊት ያው እዛው ድራማው ላይ cast ተደርጎ እየሰራ ነበር። በቃ ለዳይሬክተሯና ለፕሮዲሰሯ ለብስራት ያው ፎቶ ወይን ይልክላታል። በቃ ጠሩኝ።
ፎቶ ደግሞ ከ cast ኡ ጋር በጣም የሚገናኝ
በቃ አለችው። በማግስቱ ሄድኩኝ፣ audition ወሰድኩ። የሆነ ሁለት ሌላ character ላይ ነበረ ልገባ የነበረው፣ ግን ቀጥታ ሲያዩኝ አይ ይሄንን እሱ መውሰድ አለበት፣ ይሄንን ውሰድ አለችኝ። ሳየው ትንሽ challenge ያደርጋል። እኔ ግን በጣም ስለምወድ እንዲህ አይነት ነገር በጣም አቅምህን እንድታወጣ ያደርግሃል። ደስ ብሎኝ ሰራሁት።
አይ በጣም ደስ የሚል ነው።
ከሰውም የማገኘው feedback ጥሩ ነው፣ ደስ ይላል በጣም።
ደስ ብሎ ነው የሰራሁት።
አዎ፣ በጣም ስሜትን የሚጠይቁ ትዕይንቶች ነበሩት። አንተ በብቃት ነው የተወጣሃቸው።
Plus ደግሞ chance ኡን የቴሌቪዥን ድራማም chance ኡን ሰጥታን እንግዲህ ብስራት ያው ፊልሞች ላይ ነው፣ ተከታታይ ድራማ በፊት አልጀመርኩም። እሱንም እድል አግኝተን ደግሞ እሱ ላይ ስትገባ እንትኑም ስላለ አቅምን ታወጣለህ፣ ትሰራለህ።
ለመጀመሪያ ጊዜም ነበር አይደለ?
ቲቪ ላይ የቲቪ ተከታታይ እሱ ላይ ነው። ከዛ እንግዲህ ያው ቀጠለ በዛው።
ይህን ያነሳውልህ ድራማው በራሱ አንድ ትልቁ ጭብጡ ወይም theme ኡ ስደት ላይ ትኩረት ያደርግ ነበር አይደለ? አንተ ደግሞ ተሰደህ ስትመለስ ታውቀዋለህ፣ feel ታደርገዋለህ። ምንም እንኳን character ኡ ከዛ ውጭ ቢሆንም ብዬ ነው። ስለዚህ እንዴት ነበረ? በደንብ ያ ድራማ የስደትን አስቀያሚ ገጽታ በደንብ ነግሮናል ወይንስ እንዴት ነበር? እስኪ።
ሰው ተሰዶ ሄዶ እዛ የሚደርስበትን ነገር እንግዲህ ከገጠርም ይሁን ከከተማም ይሁን ውጪ ያው ትናፍቃለህ፣ life ለመቀየር ህይወትን ለማስተካከል ሰው ያለውን ነገር ሸጦ ይሰደዳል። አሁን ያ የተሰደደ ልጅ አለ፣ እዛ የሚደርስበት ነገር፣ የሚንገላታው ነገር፣ ተመልሰህ ሀገር ራሱ የሚናፍቅህ እንዲሁ ባልወጣው ሁሉ ትላለህ። ያ ለሰው በጣም ያስተምራል። ምክንያቱም አንዳንዴ እዚህ ቁጭ ብለን እንናፍቃለን። ያው ጓደኛ የአካባቢ ሰው ሄዶ ስታይ አንተም ትጓጓለህ። ግን እዛ ቦታ ላይ ስትደርስ ደግሞ ተቃራኒ ሊሆንብህ ይችላል። ስለዚህ እንዲህ እንዲህ አይነት ድራማዎች ብዙ ሰውን ያስተምራል። ጥሩ ነው እምልህ ቆም ብለህ እንድታሰብ ያደርግሃል። ሀገርህ ላይ ደግሞ ሰርተህ መለወጥ እንደምትችልም ደግሞ ትማርበታል። ባልሄድስ ብለህ።
ያንተ ደግሞ አሪፍ ማሳያ ይመስለኛል።
በደንብ እኔ ደግሞ በጣም በጣም ያየሁት ነገር ነው እና እውነትም ተመልሼ ደግሞ እዚህ ስመጣ ለካ እንዲህም አለ ብዬ ለእኔ ትልቅ ትምህርት ነው። ይሄም ደግሞ ለሌላውም ደግሞ ትምህርት ይሆነዋል። የግድ እዛ ሄደህ እሳት ውስጥ ገብተህ እንትን ብለህ መውጣት የለብህም።
ዋዜማ ላይ አሁንም ትኩረት እናድርግ። በነገራችን ላይ ዋዜማ ላይ የነበረ ሚና አንድ እድሜው አማካይ ላይ ጎልማሳ የሚባል ሰው ግን ከሱ በታች የሆኑ ወጣቶች ጋር የፍቅር ግንኙነት የነበረው፣ ያው በአሁኑ ቋንቋ sugar daddy።
Sugar daddy።
ከእሱ ጋር በተያያዘ በጣም ብዙ ገጠመኝ አለ። አንዱን እንስማ እስኪ።
አንድ ጊዜ እኔ በጣም እንደው ሊፍት ውስጥ ገብቼ ብቻዬን ነኝ፣ ነክቼ እሄዳለሁ። ከዛ የሆነ አንድ floor ላይ ሲቆም የሆነ ሰው ገባ፣ ነካና ጎልመስ ያለ ሰው ነው። ቀና ብሎ አየኝ፣ ዝም ብሎ አየኝ። በቃ እኔ ከዛ ፊቱ እየተለዋወጠ ነው የሚያየኝ ማለት ነው። ከዛ ልክ መውረጃው ደረሰና ልክ ሲከፈት "አንተ ለመሆኑ ቤተሰብ ልጅ አለህ አንተ?" ብሎ በጣም ተናግሮኝ
Character ኡን አለመለየት እኮ ነው።
በቃ እንትን ሆኖ የተናገረኝ። እኔ በቃ ምንም አትመልስም፣ ተዘጋ እንትኑ ሊፍቱ በቃ ሄደ። እምልህ በቃ አንዳንድ ውስጡ ገብቶ ስለሚያየው በዛ ይያዛል።
ምን ያክል ፊልሞችን ሰራሁ? በቅርብ ጊዜ የተሰሩትን እስኪ እናስታውሳቸው።
እንዲሁ ጠቅላላው እስከ ከ15 በላይ ይሆናሉ። በቅርብ ጊዜ ግን እንዲሁ ለአንድ ፊልም ለዩቲዩብ ጓደኛዬ ነው ጽፎ ሰርቻለኝ። እሱን የኔ ሴት የሚል።
የኔ ሴት የሚል፣ ኦ የኔ ሴት የሚል ርዕሱ።
ኮሮና መጥቶ እንትን ካለ በኋላ እሱን አንድ ሰርቻለሁ በቅርብ። ከዛ በፊት እንግዲህ በፊቶቹ ናቸው እና ቲቪ ድራማው ላይ ነው busy የነበርኩት። ምክንያቱ አንድ ሁለት ድራማ እንዳልኩ ነው። እዛም ላይ እዛም ስለምሰራ የተለያየ character ነው። እዛ ላይ ነበርኩ ትንሽ busy የሆንኩት። ወጣቶቹ ጎበዞች ናቸው። አንጋፋውንም መካከል ሁሉንም እንትን እያደረጉ ይሰራሉ። በጣም አሪፍ ነው፣ ይጥራሉ። ስለዚህ በምችለው እኔ እንግዲህ በሀሳብም በምንም የራሴን እንትን አደርጋለሁ።
ከቤተሰብ ጋር ያለው ሁኔታ በጣም ደስ የሚል ነው። ብዙዎችን ያስተምራል ብዬ ገምታለሁ ይመስለኛል። እርስ በርሳችሁ በጣም attachment ኣችሁ ከፍ ያለ ነው። አንዳንድ ቤተሰብ እኮ ላይገናኝ ይችላል ከልጁ ጋር በስራ ምክንያት፣ በተለያዩ ጉዳዮች ምክንያት ተጠምዶ ቤተሰቡን የሚረሳ አለ አይደል? ከዛ አንጻር የእናንተ ቤተሰብ በጣም inspirational፣ ደስ የሚል family ን ገንብታችኋል።
ደስ ይላል። እንግዲህ ልጆቼ ጓደኞቼ በላቸው እንግዲህ ያው በጉርምስና ጊዜ የወለድኳቸው ናቸው። ባለቤቴም እንግዲህ ስንጋባ 19 ዓመቷ ነው፣ እኔም 20 ውስጥ ነኝ። እንግዲህ እነዚህ ልጆች በጉርምስና ጊዜ ነው የወለድናቸው። እኛም ወጣት ሆነን እንግዲህ ስታሳድግም እኩል ነው ከልጆች ጋር፣ ያው የእድሜ እንትን ብዙ የለም። እንደ የቅርብ አድርጌ ነው ያሳደግኳቸው። ምንም የሚደብቁኝ ነገር የለም። እንደ እንትን ነው፣ እንደ ጓደኛ ነን። አድገውም እዚህም ደረጃ እስኪደርሱ ድረስ አንድ አይነት ነገር ነው። ቤተሰብ ውስጥ የቤተሰብ ጨዋታ አለ። አንዱ ቢያጠፋ አንዱ እየተነጋገርን በቃ ልጆቹን የቀረጽንበት መንገድ ነፃ ሆነው እውነትም ያንን በእነሱ ላይ አሁን አይተነዋል። በጥሩ ውጤት ትምህርታቸውን ጨርሰው graduate አድርገው አሁን ደግሞ እንዲህ ስታያቸው ደስ ይላል። ያ ምንድነው? ቤተሰብ ስታስተዳድር የገነባህበት መንገድ ልጆቹን ያቆማቸዋል። ያ ጥሩ ነገር ነው ለሁሉም ሰው። ያ ሁሉም ቤተሰብ እኮ ይሄን ነው።
ሁሉንም ነገር በግልጽ ነው የምታወሩት።
ምንም የሚደባበቅ ነገር የለም። እኛ ያደግንበት እንትንና የእነሱ እኮ አሁን እነሱ እድለኞች ናቸው።
ያኔማ በዚህ
አዎ፣ እኛ ሰው ሲመጣ እንዲህ ተደብቀ ገና ኮቴ ኮቴ ሰምተን እየተደበቅን ያደግን ነን። ከትምህርት ቤት የምትገባበት ሰዓት ይታወቃል። 5 ደቂቃ አታረፍድም። ሰዓቷ ላይ ነው የምታንኳኳው። ያ አሁን ላይ ደግሞ እንደዛ አይደለም። እኛ ደግሞ ያንን ስላለፍንበት መቀየር አለብን። እውነት ሁሉም ወላጅ አሁን ላይ እንደዛ አይደለም።
አይደለም።
በዛ መንገድ አይሄድም።
የሚገርም እኮ በዛው ሁኔታ የሚሄድ family አለ አይደለም? እንደ ድሮ እንደ 1970ዎቹ እንዲሆን የሚፈልግ family አለ።
አለ፣ ግን ልጆቹ አይሰሙም። የሆነ ሰዓት ላይ በጣም ይስቁብሃል። እንዲህ ነው የሚሉ፣ ኧረ የት ጋ ነው ያለ ነው ይለዋል። ስለዚህ አንተ ነህ አካሄድን ማስተካከል ያለብህ፣ አለበለዚያ አትችልም፣ ያመልጡሃል። ካመለጡ ደግሞ በጣም ከባድ ነው።
ትወና የጀመርክበት አጋጣሚ ብዙ inspire የሆንከው በውጭ ሀገራት ፊልሞች እንደነበረ ሰምቻለሁ።
ፊልም በጣም ቤቴ ስቀመጥ
ከዚህኛው ከድሮ ምንም professional በሆነ መንገድ ከመተወን በፊት ማለት ነው።
በጣም ፊልም ማየት በጣም ነው የምወደው። ይሄ VHS ያ ካሴቱ የለም፣ በቃ ከስራ መጣው ተከራይቼ ነው ፊልም የምገባው። ቁጭ ብዬ ፊልም ነው የማየው። ያው ድሮ ሶስት ካሴቶች ይዘህ ትገባለህ።
ሶስት ሲዲዎች፣
ሶስት እንትኖች እነዚህ
የቦሊውድ ፊልሞች።
እነሱን ሳምንቱን ቅዳሜ እሑድ ቤት ስውል እሱን ነው በቃ የማየው፣ እየቀያየርኩኝ ፊልሞችን በጣም ነው የማየው እና ፊልም በጣም እወዳለሁ።
Actor ለመሆን ያየኸው actor አለ?
ዴንዘልን በጣም ነው የምወደው።
ዴንዝል ዋሽንግተን።
አዎ፣ እና ብዙ እሱን በጣም ነው እወደዋለሁ የምልህ ፊልሞችን ያለው እና ያያም ይመስለኛል። ከዛ በኋላ ያው ድሮ በልጅነት ያው በቀበሌም በምንም አንዳንድ ነገር ትሳተፋለህ። ከዛ ያ ያልፍና high school ገብተህ ተምረህ ያው ወዲያው ነው ወደ ትዳር የገባሁት፣ እንዳልኩ early ነው።
20 ቤት መጀመሪያ
ልጆች መጡ። ልጆቹን ማሳደግ አለብኝ። ያው እንኮኩ እያረኩም ትምህርት ቤት እያደረስኩም ነው፣ ያው ጎረምሳ ስለሆንኩ ማለት ነው። እነሱን ካደጉ በኋላ ግን ያ ውስጤ ሁል ጊዜ ስለሚኖር ያው መንገዱ እንግዲህ ለመግባት ትንሽ ትቸገራለህ። ዝም ብለህ ተነስተህ አትገባም። ያው ትምህርት ቤት ነው የሄድኩት። በቶም ቪዲዮና photography ማሰልጠኛ ተቋም ውስጥ ገብቼ ያው ሁሉንም ነገር ተማርኩኝ። እኔ acting ኡ ላይ ባተኩርም directing ኡንም፣ script writing ኡንም፣ ፎቶግራፉንም ሁሉንም ኮርሱን እንዳለ ወሰድኩኝ። እሱን ወስጄ ልጨርስ አንድ ወር ሲቀረኝ ነው እና እዛው ቶም የሚሰራው ፊልም ነበር የጽኑ ቃል። እዛ ላይ አንድ አስተማሪ ነው እስቲ audition ስላለ ውሰድ አለኝ።
ጽኑ ቃል ላይ ነበርክ እንዴ?
አዎ፣ አንዱ አለም ይባላል እሱ ነው አስተማሪ ነው። እስቲ ዛሬ audition ስላለ እስቲ ውሰድ አለኝ። ሄድኩኝ። እንግዲህ እዛ audition ወሰድኩኝ። ያው መረጡኝ። አንድ የባንክ ስራ አስኪያጅ ሆኜ መረጡኝ። የመጀመሪያ ፊልም የሰራሁት እሱን ነው። ማህደር።
ግሩም ኤርሚያስ እና ኤልያስ ወሰን።
ግሩም ኤርሚያስ፣ ኤልያስ ወሰንየለው። የኔም ልጅ ደግሞ ትንሹ የእሷ ወንድም ሆኖ የሰራው ትንሹ ልጄ ነው።
እሺ፣ ቀደም ሲል እየነገርከኝ ነበር ሰሞኑን አንድ ፊልም የሰራችሁት ፊልም ነበር። ምንድን ነበር ርዕሱ?
የኔ ሴት።
የኔ ሴት የሚል ፊልም አላችሁ እና ይመስለኛል ማስታወቂያውን ዩቲዩብ ላይ አይቼዋለሁ።
እስኪ ስለሱ ደግሞ በጥቂት እናወራለን። ፕሮዲውሰሯን ደግሞ ብናገኛት
ደስ ይለኛል።
የሚገርም ቆይታ ታወራለች ስለ ፊልሟ።
በይበልጥ ደግሞ ስለ ፊልሟ።
እንግዲህ ክቡራትና ክቡራን እየገባችሁ ፊልሙን ማግኘት ትችላላችሁ። ሲኒማ ቤት ነበር አይደለ ፊልሙ?
ሲኒማ ቤት አለ እንትን አላለም።
ስለዚህ እሷ ትመልስ።
ይህንን እሷ ትመልሰው።
ኤፍሬም፣ እሺ ፕሮዲውሰራችን መታለች። ካሜራ አንቺ ላይ ነው። ስም ማን እንበል?
ኤሊያና ብርሃኑ እባላለሁ።
ኤሊያና አብርሃም። Wow, amazing።
Thank you።
እንደሰማሁት ከሆነ ዲዛይንም ታደርጊያለሽ ልብስ።
Fashion design graduate አድርጌያለሁ።
Okay፣ fashion designer ም ነሽ ማለት ነው።
አዎ፣ ብዙ መስራት አልጀመርኩም። ለራሴ ነው አሁን ላይ እየሰራሁ ያለሁት፣ ግን በሰፊው እሰራለሁ።
ይሄም ዲዛይን ተደርጎ ነው?
ነው አይደለም። ይሄ ተቀስ
የኔ ሴት ምንድን ነው የሚነግረን? ምንድን ነው ሀሳቡ?
የኔ ሴት ፍቅር የማይለውጠው ነገር የለም ነው ሀሳቡ። በዛ ላይ የተመረኮዘ ነው ማለት የፍቅር ፊልም ነው፣ ግን ፍቅር የማይለውጠው ነገር የለም። ብዙ ነገሮችን ማስተካከል የምንችለው በፍቅር ነው። Like አሁን ያለንበትን situation ማየት ይቻላል። ፍቅር ካለ ሰላም አለ። ፍቅር ካለ ነገ ተስፋ የሚባል ነገር አለ። ነገን የምትጓጓው ፍቅር ሲኖር ነው አይደለ? በቃ ሀሳቡ እንደዛ ነው። የመኖር ምክንያት ምንድን ነው? ፍቅር። የሴት ልጅ ሊሆን ይችላል፣ የሀገር ሊሆን ይችላል፣ የቤተሰብ ሊሆን ይችላል። የትኛውን ፍቅር ነገ ለመኖራችን ነገን ለመጓጓታችን ምክንያት ነው። ሀሳቡ እንደዛ።
አዎ፣ ማስታወቂያው እንዳየሁት በቃ ንጹህ romantic ፊልም ነው። ንጹህ ማለት ሌሎች ነገሮች የተቀላቀሉበት ነገር የለም። ለምሳሌ action የለውም። ሌሎች ተለጣፊ የምንላቸው genre ኦች የሉትም። ደስ የሚል የፍቅር ፊልም ይመስላል። አይቻለሁ ስታለቅሱ እናንተ። ሌላም አንድ cast አለች።
ቤሪ ቤቲ ትባላለች። አዎ ጓደኛዬ ነች። ጥሩ ቆንጆ ስራ ይዘን መጥተናል። እነ ዳኒ አፍሪካም፣ ዮናስ ገመቹ እና ጥሩ crew ነበረ። እግዚአብሔር ይመስገን ቆንጆ አድርገን ሰርተነዋል። ቲቪ ላይ አሁን እየታየ ነው፣ በተደጋጋሚ እየታየ ነው። ቲዩብ ላይ ደግሞ በቅርብ ጊዜ ይወጣል።
አይ በጣም ደስ ይላል። እንግዲህ ክቡራትና ክቡራን እየገባችሁ ዩቲዩብ ላይ ማግኘት ትችላላችሁ። ፊልሙን ይዩላቸው። ርዕሱ የኔ ሴት ይላል። ካለ ፍቅር ምንም ነገር ሊኖር አይችልም። አሁን ላይ ያለንን ሁኔታም ጭምር መመልከት ትችላላችሁ ብላለች ፕሮዲውሰሯ። ለዚህ ሁሉ ምክንያት ፍቅር ማጣታችን ነው። ግልጽ ነው። እሺ፣ ከዛ ውጭ አንድ ጨዋታ እንጫወታለን። የ phone game አለን። ማን ይጀምር? እሺ፣ ባለቤትሽ በጣም የምትወጂውና የሚወድሽ ነው። እንዲያውም በጣም ከመውደዱ የተነሳ ከአንቺ ውጪ ሌላ ህይወት እንደማይኖረው በተደጋጋሚ ይነግርሻል። አንቺም በተደጋጋሚ ትነግሪዋለሽ። ነገር ግን በድንገት በህይወትሽ አስበሽው በማታውቂው መንገድ አንድ ነገር ይፈጠራል። እንዳትገምቱ። ባለቤትሽ ልክ ወድ ሲገባ በአጋጣሚ ከአንድ ሰው ጋር የፍቅር ግንኙነት እንዳለሽ ደረሰበት። ተገልብጦ ማለት ነው። እናም ትቶሽ ጠፋ። በስልኩ ደወልሽለት። አሁን በዛ situation ውስጥ ነው ያለሽው። ደውይለት እስኪ።
Hello፣ ወይ በጣም እኮ ፈለግኩ፣ ግን ላገኝህ አልቻልኩ። አይደለም እኮ እንዳሰብኩ አይደለም። መጀመሪያ እኔን መች ሰማኸኝ? እሺ እሺ እሺ፣ አውቃለሁ ጥፋት ነው፣ ግን ቢያንስ እንድናወራ እ አይደለም ቆይ እሺ፣ ይገባኛል እኮ ግን ቢያንስ ምክንያቴን ሰምተኸኛል? ያረጋገጥከው ነገር አለ? እሺ እሺ፣ ግን ብቻ አንዴ ብቻ እንዳወራ፣ አንዴ ብቻ እንዳገኝ ፍቀድልኝ please፣ እባክህ ቢያንስ እሺ ይቅርታ እንኳን ልበልህ please። በዚህ መንገድ አትቅጣኝ። እሺ አንዴ ብቻ እባክህ እባክህ።
አውቃለሁ ለአንተ ይሄ አይገባህም፣ ግን ቢያንስ እኔም ጋር እውነት አለ። ይሄን ስማኝ።
ኤፍሬም፣ ከኢትዮጵያ ወጥተህ ባርሴሎና የሚባል ከተማ ውስጥ ነው ያለው። አሁን የለም፣ እነዚህ በሙሉ የለም። ከባርሴሎና ሆነ ቤተሰቦች በጣም ናፍቀውሃል፣ በጣም ትወዳቸዋለህ፣ ጥያቄ የለውም። በአጋጣሚ ባርሴሎና ውስጥ በነበርክበት ሰዓት በሆነ ወንጀል ተከሰህ እስር ቤት ውስጥ ገብተሃል። አጋጣሚ አንድ ሰው እንድታወራ ይፈቀድልሃል። እሷም ባለቤት ትሆናለች። እንዴት ነው የምታወራት? 5 ዓመት ሆኗችኋል ከተለያያችሁ። እንጀምር።
ሀሎ ሀሎ፣ ሆዴ፣ ምን ብዬ እንደምነግርሽ አላውቅም። እንዴት ነሽ ግን አንቺ? ጤናሽ እንዴት ነሽ? እሺ ቆይ እንደገና ልደውልልሽ። ጥፋቱን
የኔ ሴት በሚለው ፊልማችሁ ነው ሁለታችሁ የተገናኛችሁት። በጣም እንግዲህ ቆንጆ ፊልም እንደሚሆን ተስፋ አደርጋለሁ። ቀጣይ ምን አስበሻል? እስኪ።
ሁለት script እጄ ላይ ያለ የሲኒማ ስራ ነው። እንግዲህ በቅርቡ እንገናኛለን። ሁለት የሲኒማ script እጄ ላይ ያለ፣ በቅርቡ እንገናኛለን። እንግዲህ በድጋሚ ሌላ ስራ።
በጣም አሪፍ፣ እንግዲህ ይሳካልሽ። ጋሽ ኤፍሬምስ?
እንግዲህ አንዳንድ ስራዎች አሉን፣ እንግዲህ የጀመርኳቸው እየሰራሁት ያለሁት ስራ አለ። እሱን እንግዲህ በሚተላለፍበት ጣቢያ ላይ ይከታተሉ። አዲስ ስራዬ ነው። በፊት ከነበረው ወይም በፊት ከሰራሁት ለወጥ ብዬ የመጣሁበት ድራማዎች ናቸው። እሱ እንዲያዩ ጋብዛለሁ። በጣም አመሰግናለሁ። ዋልታ ቲቪንም በጣም ነው የማመሰግነው እንግዳችሁ ስላረጋችሁ።
እሺ፣ ብዙ ጊዜ የምትወደው አይነት character እንደሚሆን ተስፋ አደርጋለሁ። በቀጣይ የምትሰራው ቀደም ሲል በጣም inspire ያደረጉ ትልልቅ character ኦች ነበሩ፣ ወይም በትልልቅ ፊልሞች ላይ የነበሩት ገጸ ባህሪያትን ይዘህ እንደምትመጣ በራስ production፣ የእናንተም የጀመራችሁት በቤተሰብ የጀመራችሁት ፕሮጀክትም ጭምር አለ። እሱ በጣም successful እንደሚሆን ተስፋ አደርጋለሁ። ፊልምን ብትሰሩ፣ family show ዎችን ብትሰሩ ጭምር የሚሳካላችሁ እንደሆነ በግልጽ አይተናል፣ በዩቲዩብ ቪዲዮቻችሁም ጭምር ማለት ነው። እሺ፣ መጨረሻ ላይ ማመስገን የምትችሉት አካል ካለ፣ ዘመድ ካለ፣ ወዳጅ ካለ ይቻላል።
እሺ፣ በመጀመሪያ ለልዑል እግዚአብሔር ምስጋናዬን አቀርባለሁ ይህን ስራ አስጀምሮ ላስጨረሰን። በመቀጠል እናንተ ማክብራችሁ እዚህ ስለጋበዛችሁኝ እና ሙሉ የየኔ ሴት crew ዎችን በጣም ማመስገን ፈልጋለሁ። ደራሲው አለም ተካ የጽጌ ልጅ፣ ዳይሬክተሩ ምንተስኖት እና ሙሉ በቃ ሙሉ crew ን በጣም ማመስገን እፈልጋለሁ። ካሰብኩት በላይ ነው የተሰራው፣ እግዚአብሔር ይመስገን። ቆንጆ ስራ ይዘን መተናል። ሶደሬ ዩቲዩብ ላይ ገብታችሁ ይውልን ማየት ማለት ፈልጋለሁ። እና በቃ እዚህ ኢንዱስትሪ ውስጥ እንድገባም ላገዙኝ ለቤተሰቦቼም ለጓደኞቼም ሁሉንም ማመስገን እፈልጋለሁ።
ጋሽ ኤፍሬም ምለው በነገራችን ላይ ክቡራትና ክቡራን አንዴ ኤፍሬም አንዴ ጋሽ ኤፍሬም።
እኔ ግን ኤፍሬም በለኝ አልኩ። ኤፍሬምን ብትለኝ ኤፊን ብትለኝ
ችግር የለውም። አዎ፣ ግን የዩቲዩብ ቪዲዮአችሁ ነው በነገራችን ተጽዕኖ ውስጥ የከተተኝ።
እሱ መሰለኝ
እና ዮዳና ይመስለኛል የጫኑት፣ ጋሽ ኤፍሬምን prank አደረግነው ነው የሚለው እሱና ያየሁት ቪዲዮ እሱ በጣም ተጽዕኖ ፈጥሮብኛል።
ብዙ ሰው
Actually ስለታየም ነው ቪዲዮ። እንግዲህ ይቅርታ ይደረግልኝ።
ችግር የለም፣ ችግር የለም። እንግዲህ በመጀመሪያ እግዚአብሔርን አመሰግናለሁኝ። በመቀጠል ቤተሰቦች፣ ባለቤቴን፣ ልጆቼን በጣም ነው የማመሰግነው። በተረፈ ደግሞ እስካሁን በሰራኋቸው ፊልሞች ላይ አምነውብኝ የጻፉትን script cast አድርገውኝ እንድሰራ ላደረጉኝ ለጸሐፊዎቹም ለዳይሬክተሮቹም ለሁሉ ትልቅ ምስጋና እና አክብሮት አለኝ። በጣም ነው የማመሰግነው። ወደፊትም ደግሞ በቀጣይ ብዙ ነገር አብረን እንሰራለን፣ ያው አብረን ስላለን ማለት ነው። እነዚህም አመሰግናለሁ። ዋልታ ቲቪ በጣም አመሰግናለሁ። በዛሬው ጊዜ እንግዳ ሆነን እዚህ አብረን ስለተጨዋወትን።
በጣም አመሰግናለሁ። እግዜር ይስጥልን ስለመጣችሁ። የኔ ሴት በጣም ስኬታማ እንደሚሆን ተስፋ አደርጋለሁ። ኤፍሬም በጣም አመሰግናለሁ። ስኬት፣ ጤና፣ ፍቅር ከአንተ ጋር እንዲሆን ከልብ እመኛለሁ። አንቺም በጣም ብዙ ፊልሞችን ይዘሽ መጥተሽ እንደምታስደምኝ በድጋሚ ተስፋ አደርጋለሁ። በጣም አመሰግናለሁ ሁለታችሁን። እግዜር ይስጥልን።
በጣም አመሰግናለሁ። Thank you.